ሳልስ ሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ምን አናውቀው ወንዝም ይሁን ጎርፍ ይሁን አላወቅነውም።
ክቡራትና ክቡራን ቤተሰቦቻችን፣ እንግዲህ እንደምታዩት ነው። ይሄ ቦታ በጣም ከዚህ በፊትም busy የሆነ ቦታ ነው። ነገር ግን አሁን በውሃ መጥለቅለቅ ምክንያት እጅግ በጣም ብዙ ሰዓት ነው የሚፈጀው። እንደምታዩት መንገዱም እዚህ ቦታ ላይ አሁን ቀጥዬ ያሳያችኋለሁ። ይህ ስፍራ ላይ መጥለቅለቅ ተከስቶ ነበረ። ሌሎችም በርካታ አዲስ አበባ ክፍሎች ላይ የውሃ መጥለቅለቅ ችግር ተፈጥሯል። እዚህ ጋር ግን የተፈጠረው ለሰው ሕይወት ላይም አደጋ እንዳደረሰ ነው የሚያሳየውና መረጃው። ስለዚህ ይሄንን የምንነግረው ማለት ዛሬ አሁን ጀመረ እንጂ ፍጻሜው አይደለም። ምክንያቱም already በጣም በብዙ መልኩ እዚህ ቦታ ላይ ተከታታይ ጥንቃቄ ማይደረግ ከሆነ ይሄን ወቅት ተጠቅሞ፣ የዝናብ ወቅት ነው፣ በጣም አደገኛ ጊዜ ነው። ስለዚህ ክትትል ይፈልጋል። የመጥለቅለቅ አደጋ መድረሱ አይቀርም። እኛም ደግሞ አስቀድሞ ባለን መረጃ መሰረት ይህ ስፍራ አዲስ አበባ ውስጥ የውሃ መጥለቅለቅ አደጋ ይፈጠራል፣ ስለዚህ ልንጠነቀቅ ይገባል የሚለው መረጃ ሰጥተናል አስቀድመን። ስለዚህ አሁን ባለበት ሁኔታም ይሄ ነገር ሊፈጠር ስለሚችል ጥንቃቄ ይፈልጋል። ውድ ቤተሰቦቼ፣ እስቲ ቦታዎቹን እያየናቸው ነው። እለፍ እለፍ፣ እንዴት ነህ? እለፍ፣ ችግር የለም። ሰላም ሰላም ሰላምና ጤና ፍቅርን በረከትን ያድልልን። ክቡራትና ክቡራን የሣድስ ቤተሰቦቻችን እንደምናላችሁልን፣ ያላችሁ በሣድስ የሚዲያ ዝግጅታችን ላይ ነው። እንግዲህ እንደተለመደው በዛሬም ፕሮግራማችን ላይ ዓለም አቀፍ የሆኑ ትኩስ የሆኑ እንዲሁም ደግሞ ለእኛ ከዘመን ፍጻሜ አንጻር ግብአት የሚሆኑ መረጃዎችን ሰብስበን በዚህ ፕሮግራማችን ላይ አካፍላችኋለሁ። በዛሬ ፕሮግራማችን ዛሬ ከሰዓታት በፊት የሰማነው በኬንያ የውሃ ግድብ ተሰብሮ ከዚህ ከወቅቱ የውሃ መጥለቅለቅ አደጋ ጋር የሚያያዘው ተሰብሮ በጣም ብዙ ሰዎችን ገድሏል። እስካሁን ድረስ ከ40 በላይ ሰዎች መሞታቸው ተረጋግጧል። ነገር ግን ሞቱ ከዛ በላይ ሊበልጥ እንደሚችል እየተነገረ ይገኛል። ይሄ ጉዳይ ከምን ጋር ይያያዛል? በተለይ የውሃ መጥለቅለቅ አደጋ በጣም እየተፋፋመና እየበዛ ስላለ የዚህ ጉዳይ እንመለከታለን። በካሽሚር በተመሳሳይ ሁኔታ ውሃ መጥለቅለቅ ያውም ደግሞ በጣም በጣም የሚያሳዝን ጉዳት አድርሷል። ምንድን ነው በዛስ አካባቢ ላይ ለምን ይሄ ሆነ የሚለውን ነገር እናያለን። እሱ ብቻ አይደለም። በኢትዮጵያም ባለፈው እኛ ስንጠቁም ነበረ። በደንብ ታስታውሱ ከሆነ በአዲስ አበባ የውሃ መጥለቅለቅ አደጋ ሊገጥም ይችላል የሚል መረጃ ሰጥቻችሁ ነበር። ከዛ አንጻር ጅማሬው ዛሬ ታይተዋል። በአዲስ አበባ የተለያዩ ቦታዎችና ስፍራዎች ላይ ተመሳሳይ ጥቃት ወይም ደግሞ የውሃ የጎርፍ መጥለቅለቅ አደጋ ተከስቷል። ቪዲዮን አሳያችኋለሁ። ይሄ ጉዳይ እየጨመረ ሊሄድ ስለሚችልና ዋነኛውን የጎርፍ መጥለቅለቅ አደጋ ሊያመጣ ስለሚችል የሚመለከታቸውን አካላት ማንቃት ያስፈልጋል። በዚህ ዙሪያ ላይ መጠነኛ መረጃ አካፍላችኋለሁ። እሱ ብቻ አይደለም። በባንግላዴሽ በ75 ዓመት ውስጥ ለመጀመሪያ ጊዜ የታየ ከፍተኛ የእሳት ቃጠሎ ወይም የፀሐይ ቃጠሎ ደግሞ እዚህ ከፍተኛ የውሃ ጥፋት፣ እዛ ደግሞ ከፍተኛ የፀሐይ ቃጠሎ ነው የተስተዋለው። ይሄስ ከምን ጋር ይያያዛል የሚለውን ነገር ነግራችኋለሁ። በአሜሪካ አሁንም የተለያዩ ግዛቶች ላይ ቶርኔዶ ምቱን ጨክኖ እያሳረፈ ይገኛል።
በቻይና በሚያሳዝን መልኩ ከፍተኛ ቶርኔዶ ተነስቶ በጣም ብዙ ሰዎችን አጥቅቷል። ብዙ ንብረቶችን አውድሟል። ይህስ ከየት ጋር ነው የሚያያዘው የሚለውን እናያለን። እንግዲህ ሌላኛው መረጃችን ደግሞ ዛሬ ኢማኑኤል ማርማሪ፣ አባ ኢማኑኤል ማርማሪ የአይናቸው ላይ እንደተወጉ ፊት ለፊት ላይ ወጥተዋል። በዚህም የተነሳ የተናገሩት ንግግር ዓለምን ነው በጣም በእንባ ያራጨው። ይህስ ጉዳይ በዚህ ዙሪያ ላይስ ደግሞ ከእሳቸው ጋርም ተያይዞ የሚነሱ ጥያቄዎች አሉ። እነዚህና መሰል ጉዳዮችን አሳያችኋለሁ። ዩክሬን ከሶስት ከተሞች ነው አፈግፍጋ ጦሯን ይዛ እየሸሸች ያለችው። በምስራቁ ሰሜን ምስራቅ የሩሲያ እና የዩክሬን ክፍል፣ የዩክሬን ሰሜን ምስራቅ የዩክሬን ክፍል አካባቢ ላይ ዩክሬን እየተደበደበች ነው የምትገኘው። ዛሬ የሀገሪቱ መከላከያ ሚኒስትር እንደተናገሩት intensified ሆኗል፣ ጦርነቱ በጣም ተጋግሟል የሚለውን ያሳያል። ይሄ ስለ ቀጣዩ የሚነግረን ነገር ምንድን ነው በሚለው ዙሪያ ላይ ትኩረት እናደርጋለን ውድ ቤተሰቦቻችን። ከዛ ውጭ ደግሞ የሆሳዕና በዓልን ተከትሎ የትላንትና ትልቅ በዓል ነበረ። ስለዚህ በዛ መሰረት አድርገን እንኳን ለታላቁ የአብይ ጾም የመጨረሻው ሳምንት በሰላም አደረሳችሁ ማለት እንወዳለን። ትላንትና በነበረው የሆሳዕና በዓል ላይና ከዛ ጋር በተያያዙትም ነገሮች ደግሞ መጠነኛ እይታ እናያለን። በተለይ የአህያ ስጋ በዚህ ዘመን ላይ እንዲበላ የጨለማው ማህበረሰብ የሚያበረታታበትን secret እነግራችኋለሁ። መንፈሳዊ ነው። ምክንያቱም ጌታችን የተጠቀመው አህያዋን ነው፣ ፈረስ አይደለም የተጠቀመው። ለምንድን ነው ፈረስ ያልመረጠው በወቅቱ፣ አህያንስ ለምን መረጠ የሚለውን ከዚህ ዘመን ፍጻሜ የመረጃ እንድንዋጀው ከሚያደርገን ነገር አንጻር አሳያችኋለሁ። በጣም ቆንጆ ፕሮግራሞች እንደሚኖሩን ተስፋ አድርጋለሁ። አብራችሁን እንድትቆዩ በድጋሚ በአክብሮት ጋበዝኩ። መምህርና ጋዜጠኛ ዐቢይ ይልማ ነኝ። እንግዲህ ክቡራትና ክቡራን ቤተሰቦቻችን ተመልሼላችኋለሁ። በኬንያ ከፍተኛ የውሃ ውድመት ነው የታየው። እንደምታዩት እዚህ ይሄ ድልድይ ተሰብሯል። በተሰበረው ይሄ የውሃ ዳም ወይም ደግሞ ግድብ ፈርሶ ተደርምሶ በጣም ብዙ ሰዎችን ነው የጎዳውና ያጠቃው። እሱ ብቻ አይደለም፣ aftermath ኡ ወይም ደግሞ ከጥቃቱ በኋላም ያለው ነገር ከበድ ይላል። እንግዲህ የተለያዩ ሚዲያዎችም እንደሚያሳዩት፣ ዘገባዎችም አሁን ላይ እየወጡ እንደሚያሳዩት፣ አልጀዚራ እንኳ በዘገበው ዘገባ ላይ ስታዩ የሟች ቁጥር ከ120 እንደበለጠ በግልጽ ያሳያል ማለት ነው። ይሄ እንግዲህ በደቡባዊው የማይ ማሂው የሚባለው ግዛት ላይ ነው። Rains ከፍተኛ ዝናብ ነው የተከሰተው ኬንያ ውስጥ፣ ከፍተኛ flood ተከስቷል፣ ጎርፍም ተከስቷል። ከዚህ ጋር ተያይዞ በጣም ብዙ በጣም ምስኪን ማህበረሰብ የሚኖርበት ስፍራ ነው። እንደምታዩት በጣም ጌሮ ወይም ጌቶ የሆነ ቦታ ነው። በእነዚህ ቦታዎች ላይ ማህበረሰቡ ተጠግቶ የሚኖረው፣ ከዚህ ጋርም ተያይዞ ደግሞ በተለይ ድህነት የሰፈረባት አፍሪካ ሀገራት ኤሌክትሪክ ኃይል እጥረት ያለበት ቦታ ነው። በዛም የተነሳ ያሉት ግድቦች በዝቅተኛ ደረጃ ነዋሪ ለሆኑ ሰዎች የሚሰጥ ኤሌክትሪክ ኃይል ያለበት ነው። እቺ ናይሮቢ ናት። ከዚሁ ደግሞ ማይ ማዩ ግዛት ያለችበት ቦታ ነው። እንግዲህ ይሄንን ስትረዱና ስታዩ በጣም በከፍተኛ ደረጃ ተጠቅጥቆ በሚኖር ማህበረሰብ እንዲህ አይነት ከተሞች ላይ፣ እንዲህ አይነት ስፍራ ላይ ውሃ ፈንድቶ ወይም ደግሞ ግድብ ፈንድቶ ብዙ ሰዎችን ጨርሷል የሚል ዜና ስንሰማ ልብ የሚነካ ነው የሚሆነው ማለት ነው። የኬንያ Red Cross ወይም ቀይ መስቀል ማህበር በግልጽ ያስቀምጠዋል። እዚህ ጋር several people ነው የሚለው። እዚህ መረጃው ላይ በደንብ እንደሚያሳያችሁ several people have been taken to a health facility in Mahiu due to flash floods affecting Kamuchiri village፣ ካሙቺሪ የተባለውን village ወይም ደግሞ ይሄ ገጠራማ ሰፈርን ነው ያጠቃው። The flood waters are reported to have originated from a nearby river that broke its banks. The Kenya Police County Disaster Team, Kenya Red Cross and Community ብሎ ዜናው ይቀጥላል። እዛው X የተባለው ወይም ደግሞ ትዊተር በተባለው ገጽ ላይ ታገኙታላችሁ። ይሄ የኬንያ ፖሊስ፣ የአካባቢው የ disaster team፣ ሌሎችም ባሳዩን መሰረት በርካታ ሰዎች መሞታቸውን አውቀናል የሚል መረጃ ያስተላልፋል ማለት ነው። እና ይሄንና መሰል ነገር ስታዩ በአለንበት ጊዜ ላይ ከፍተኛ የሆነ የከባቢ አየር ነውጥና ለውጥ በየጊዜው እየተፈራረቀ ይገኛል። ዓለማችን ራሷን ከመቆጣጠር አቅም ውጪ የሆነ ትገኛለች። በጣም ብዙ እውቀቶች፣ በጣም ብዙ አቅሞች ይሄን ነገር ሊቋቋሙት እንዳልቻሉ ትመለከታላችሁ። በተከሰተባቸው ችግሮች መሰረት ደግሞ አሁንም ቢሆን በህይወት ላይ ጥቃት፣ ጉዳት ያመጡ ነገሮች ተከስተዋል ማለት ነው።
Many factors that makes Asia the most disaster prone continent in the world. Now, that is according to a new report by the World Meteorological Organization. Last year, extreme weather events across the region killed 2,000 people and affected millions. This latest report warns climate change is intensifying the severity of climate disaster.
እንግዲህ በዚህም ላይም የዶቼ ቬሌ ዘገባም እንደሚያሳየው በካሽሚር በተለይ ይቺ ግዛት በጣም አወዛጋቢ እንደሆነ ትታወቃለች። በዚሁ ካሽሚር አካባቢ ላይ ጃሙ እንዲሁም ደግሞ ራሷ ካሽሚር በተባሉት ቦታዎች ላይ አሁን ነው እንግዲህ heavy rain triggers flash floods ይላል። ከፍተኛ የሆነ የውሃ መጥለቅለቅ አደጋ በስፍራው ላይ ተከስቷል። በዚህም የተጠቁ በጣም ብዙ ዜጎች አሉ። ለሞት ለህይወት እጦት የተዳረጉ አካላት እንዳሉበት ዜናው በትክክል ያሳያል። አሁን ላይ ዛሬ ላይ የወጡ ዜናዎች ናቸው። በሳውዲ አረቢያም ተመሳሳይ ነገር ተከስቷል። እዚህ ጋ እንደምትመለከቱት ሳውዲ አረቢያ ላይም ተመሳሳይ ጥቃቶች መጥተዋል፣ ወይም ደግሞ ውድመቶች መጥተዋል። የካሽሚርን በተመለከተ እዚህ ጋር ዜናውም እንደሚያሳያችው Kashmir and Jammu and Kashmir ይለዋል። Heavy rains trigger flash floods in Kupwara, police carry out rescue operations በሚል እዚህ ጋር በደንብ ያሳያችኋል ማለት ነው። በእነዚህም ቦታዎች ላይ የውሃ መጥለቅለቅ አደጋ ተከስተዋል። በተመሳሳይ ሁኔታ ደግሞ በተለይ በሳውዲ አረቢያን በተመሳሳይ መልኩ አደገኛ ዝናብና ጎርፍ ተከስቷል። ይሄው በተለያዩ ሚዲያዎች ላይ ገብታችሁ ማየት ትችላላችሁ። ሳውዲ አረቢያ ላይ flooding hits ሪያድን ከፍተኛ የሆነ ውሃ መጥለቅለቅ እንደገጠማት ይነገራል ማለት ነው። ይሄ በዚሁ ባለበት ሁኔታ ላይ ደግሞ በባንግላዴሽ በተቃራኒው በእድሜዋ አይታ የማታውቃቸው በጣም በርካታ የሙቀት ጊዜያቶችን አሳልፋለች። አሁን ደግሞ ባንግላዴሽ በጣም በ75 ዓመታት ውስጥ longest፣ እዚህ ጋር ዶቼ ቬለ ነው ይሄንን የዘገበው። እዚህ ጋር እንደምትመለከቱት በ75 ዓመታት አይታ የማታውቀውን in 75 years ይላል። እዚህ ጋር in 75 years ዶቼ ቬለ News ነው የዘገበው። Longest heat wave፣ በጣም ረጅም የሆነ የሙቀት ዘመንን በጣም ነው የሚያቃጥለው። አሁን ያው ቪዲዮዎችን ብዙ ጊዜ እንዳናይ ይከለክሉናል። ዩቲዩብ ላይ የምናነሳቸው ቪዲዮዎች በብዙ መልኩ ዩቲዩብ ላይ እንደ ቀላል አይታዩም እና እንደዚህ አድርገው ስለሚከለክሉ ነው ማናሳየው። ስለዚህ በዚህ ደረጃ ላይ ጥቃትና ጉዳት እየተከተለ ይገኛል። እነዚህ ነገሮች ምንድን ነው የሚያሳዩት የሚለውን ነገር ማየት ይቻላል። ሰሞኑን እንደሰማችሁት በአሜሪካም ከፍተኛ የሆነ የቶርኔዶ ተከስቷል። በቻይናም በተመሳሳይ ሁኔታ አደገኛ ቶርኔዶ ቻይናን ራሱ እንዳጠቃት በደንብ ትመለከታላችሁ። እነዚህ ቶርኔዶች የሚያመጡት ጉዳት ጥቃቱም ጭምር በቀላሉ የሚታዩ አይደሉም። ከፍተኛ ውድመቶችን ያመጡት በአሜሪካ ውስጥ በጣም ብዙ ቤተሰቦች ለቶርኔዶ ምት ተዳርገዋል፣ ቤቶች ፈርሰዋል። ቻይና ውስጥም ይሄ ነው የተከሰተው። ትላንትናና ከትላንት ወዲያ ዛሬም ጭምር ያ በቻይና ውስጥም ዜና ሆነዋል። ምንድን ነው የተከናወነ ያለው በምድራችን ላይ የሚለውን ነገር በግልጽ ማየትና መመልከት ያስፈልጋል። እንግዲህ እዚሁ አዲስ አበባ ውስጥ የተከሰተው ያው ከባድ አይደለም። አሁን ትላንትና ማታና ዛሬ የተሰማ ነው ያለው በጣም ከባድ አይደለም፣ severe አይደለም። ነገር ግን flash flood ነው። ሆኖም ይሄን ነገር ካሁኑ መመልከትና ማየት ማሳየት ያስፈልጋል። በተመሳሳይ ሁኔታ እንዳያችሁት ሐዋሳ ውስጥም በቅርቡ ደግሞ ዲላ ውስጥ አምስት ሰዎች እስኪሞቱ ድረስ የውሃ መጥለቅለቅ ተከስቷል። ሐዋሳ ውስጥ ትላንት ወዲያ ይመስለኛል፣ ትላንትና ከትላንት ወዲያ ይመስለኛል ከፍተኛ መጥለቅለቅ ነበረ። እነዚህ ነገሮች ምንድን ነው መፍትሄ የለውም ወይ፣ ልናየው አይገባንም ወይ የሚለውን ነገር አስረግጬ ማለፍ እፈልጋለሁ። ስለዚህ አሁንም ቢሆን ማስገንዘቢያ መስጠት እፈልጋለሁ። ባለፈውም ነግሬያችኋለሁ። አዲስ አበባ ውስጥ ከባድ የጎርፍ መጥለቅለቅ አደጋ ሊከሰት ስለሚችል ከአሁኑ መዘጋጀትና የአደጋ ጊዜ ዝግጅት ማድረግ ያስፈልጋል። ይሄ የሚሆንበት ዋነኛው secret ደግሞ ዓለም ላይ እየተከሰተ ካለው እውነታ አንጻር የሚመጣ ነው። በኢትዮጵያ ብቻ ያለ አይደለም። ምስራቅ አፍሪካ ላይ እንደሰማችሁ ሰሞኑን ብሩንዲ ውስጥ ከ200 በላይ ሰዎች የሞቱበት የጎርፍ አደጋ ተከስቷል። ታንዛኒያ ውስጥ ተከስቷል። በጣም ብዙ ሰዎች ሞተዋል። ኬንያ ውስጥ ዛሬ እስከሰማነው ድረስ ያሉ የጎርፍ አደጋዎች በጣም ብዙ ሰዎችን ጎድተዋል፣ ገለዋል። ኬንያ በሚያሳዝን መልኩ በባለፈው ከ70 በላይ ሰዎች ነው በተለያዩ የኬንያ ከተሞች ላይ ሞት የተመዘገበው። አሁን ዛሬ ደግሞ ግድብ ተደርምሶ በአንድ ጊዜ እየተነገረ ያለው ከ40 እስከ 140 የሚሆኑ ቁጥሮች እየተነገሩ ነው ያሉት። የሞቱ ሰዎች ያሉበት፣ የጠፉ ያልታወቁ የተባለበት። You see, the same way ደግሞ አሁን ምስራቅ አፍሪካ ላይ እነዚህ ነገሮች ጉዳይ ሆነው እየመጡ ይገኛሉ። አዲስ አበባ ውስጥም አሁን ሳሊተ ምሕረት ቤተክርስቲያን አካባቢ ላይ ትላንትና ማታ የተከሰተው ጎርፍ አደጋ ከ12 በላይ ሰዎችን አጥቅቷል የሚል መረጃ አካባቢ ላይ እየተነገረ ይገኛል። እርግጠኞች ሊኮን አልተቻለም። ነገር ግን በትክክለኛ የጠፉ ሰዎች እንዳሉ ግን ታውቋል። ስለዚህ አሁንም ቢሆን ይሄ ምልክት ነው፣ siren። ስለዚህ የሀገሪቱ ይህን የሚመለከተው አካል በጠቅላላ ነቅቶ እነዚህን የጎርፍ አደጋዎች ሊመለከት ይገባዋል። በተለይ ኢትዮጵያ ውስጥ በአፋር፣ በሶማሊያ ክልል አካባቢ ላይ ያሉ ጉዳቶች ከዚህ በፊትም ይታወቃሉ። በኦሮሚያ ክልሎች ውስጥ ሁሉ ያሉ ጉዳቶች ማለት በውሃ መጥለቅለቅ አደጋ በጣም ብዙ ሰዎች ያለቁባቸው ትዝታዎች ሩቅ አይደሉም። አሁን በዚህ ዓመት ደግሞ አሁን በ2024 አሁን ከኤፕሪል እስከ May ባለው ማለት ነው፣ አሁን ካለንበት ወር እስከሚቀጥለው ሰኔ ወር ድረስ፣ ግንቦት ወር ድረስ ያለውን ስንመለከት ከ1.9 ሚሊየን በላይ ኢትዮጵያውያን ለዚህ ጉዳት እንደሚዳረጉ መረጃዎች ያመላክታሉ። ከ1.9 ሚሊየን በላይ ኢትዮጵያውያን ማለት ነው። ስለዚህ ወደዚሁ አሁን ወደ መካከለኛው የኢትዮጵያ ክፍል ላይ ደግሞ ከ400 ሺህ እስከ 700 ሺህ ሰዎችን ሊያጠቃ የሚችል የጎርፍ መጥለቅለቅ አደጋ ሊከሰት ይችላል፣ እየመጣ እንዳለ እየተነገረ ስላለ የሚመለከታቸው አካላት ትኩረት እንዲያደርጉበት ማሳሰብ እንወዳለን። ወደ ሌላኛው መረጃ ልለፍላችሁ። አንደኛ የዩክሬን ይቀረኛል። ዩክሬን ያፈገፈገችበት ጦርነት፣ ሁለተኛው ደግሞ የአባ ማርማሪ ጉዳይ። እንግዲህ ዛሬ እንደሰማነው አባ ማርማሪ አንደኛውን አይናቸውን አጥተዋል። በግልጽ በአደባባይ በትምህርታቸው ላይም ይህን ጉዳይ ጠቅሰው፣ ነገር ግን ባስተላለፉት መልእክት ግን በጣም ሚሊዮኖች ልባቸው በሀዘን ተነክተዋል። እንግዲህ እኒህ አባት ያው እንደሚታወቀው የሶሪያ ኦርቶዶክስ ቤተክርስቲያን አካል አይደሉም። የአሲሪያ ወይም አሶሪያውያን የሚባሉ አሉ። አሶሪያውያን የሚባሉት እንደምታውቁት ድሮ የባቢሎናውያን ስርወ መንግስት የነበረበት የአሶራውያን እዛ አካባቢ ላይ ያሉ፣ በተለይ ከዛ ቀደም ብሎ ደግሞ የሜሶፖታሚያ የእድገት ስፍራዎች የነበሩበት ቦታ እንደሆነ ይታወቃል። ይሄ ቦታ እንግዲህ የአሶራውያን ስርወ መንግስት ያለበት ይሄ ቦታ በሰባተኛው ክፍለ ዘመን አካባቢ ላይ እስልምና ሲስፋፋ ያንንም ስፍራም አግኝቶታል። ከዛም ውጭ ደግሞ የክርስትና ደግሞ በተስፋፋባቸው የመጀመሪያዎቹ ክርስትናዎች ሐዋርያቶች ከተላኩባቸው ስፍራዎች መካከል አንዱ ይሄም ቦታ ነው። ስለዚህ እዛ ቦታ ላይ የተቋቋሙ የተለያዩ እምነት ተቋማት ነበሩ። ከነሱ መካከል አንደኛው የሶሪያን ኦርቶዶክስ ቤተክርስቲያን ሙሉ ለሙሉ የማይመስል ወይም ደግሞ ምንም ተመሳሳይነት የሌላቸው አስተምሮቶች ያሉበት፣ ነገር ግን አሲሪያ ወይም የአሶራውያን ኦርቶዶክስ ቤተክርስቲያን በሚባል የሚታወቅ ቤተክርስቲያን አለ። ስለዚህ የዛ አካል ነው፣ የዛኛው ክንፍ ናቸው። እሳቸው በአውስትራሊያ ተወልደው እዛ ነው ያደጉት። በዛ ውስጥ ደግሞ ረጅም ጊዜ ሲያስተምሩባቸው የቆዩት ነገሮች አሉ። ነገር ግን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም እንዲሁም ደግሞ በሌሎችም በምስራቅ አብያተ ክርስቲያናትም፣ በምስራቅ ኦርቶዶክስ አብያተ ክርስቲያኖችም እንዲሁ ደግሞ በተለያዩ የኦርቶዶክስ አብያተ ክርስቲያኖች ውስጥ ሁሉ ተቀባይነት የሌለውም ወይም ደግሞ የማይመሳሰልም አስተምሮት እንዳላቸው ይታወቃል። ነገር ግን በሁሉም ክርስትናዎች ደግሞ ተመሳሳይነት ያለውን የጌታችን የመድኃኒታችን የኢየሱስ ክርስቶስ አስተምሮት ላይ ደግሞ ጠንካራ አቋም ያሳያሉ። በአስተምሮት ያው ልዩነት አለ። በተለይ በጌታችን በመድኃኒታችን በኢየሱስ ክርስቶስ አስተምሮት ዙሪያ ላይም የአስተምሮት ልዩነት እንዳለ ይታወቃል። ሆኖም ግን ጌታችን ለመጨረሻው ዘመን ለፍርድ እንደሚመጣ፣ እንደገናም ደግሞ አሁን ባለበት ዘመን ጸረ ክርስቶሳዊ መንፈስ እንዴት በኃይልና በቁጣ ተነስቶ ዓለማትን እያጠቃ እንዳለ ይህም በመቃወም በግልጽ የክርስቶስን በተመለከተ ያላቸው አቋም ይታወቃሉ። በዚህም የተነሳ እንግዲህ ይሄ ጥቃት ደርሶባቸዋል። በዚህ ጥቃትም የተነሳ በበርካታ ቀናት Already 2 ሳምንት ሊሆናቸው ነው። በሆስፒታል ተኝተው ነበር። አሁን ሆስፒታል ወጥተዋል። በወጡበት ሁኔታ ደግሞ አንደኛው አይናቸውን አጥተዋል። እንግዲህ ያው ማንኛውም በአስተምህሮት ልዩነትም ቢኖር በምንመሳሰልበት በክርስቶስ ደግሞ ያለው አስተምህሮታቸው ላይ የከፈሉት ዋጋ፣ መንፈሳዊ ዋጋ በጣም በጣም ልብ የሚነካ እንደሆነ ይታወቃል። በዚህም መንፈሳዊ ዋጋ የጸና ክርስትናቸውን ያሳዩበት ነው ይሄ ንግግር። በትክክልም ይህንን የወጋቸውን ልጅ ይቅር ብዬሃለሁ፣ አንተ ልጄ ነህ፣ አሁንም ብትመጣ ክርስቶስን እንደገናም ደግሞ የክርስትናንም እምነት እንድታውቀው አረጋሃለሁ፣ አስተምርሃለሁ፣ ወድሃለሁ የሚለው መልእክታቸው የብዙ ሰዎችን እንባ ራጭቷል። ያው በማንኛውም መልኩ ተመሳሳይ የኦርቶዶክስ አብያተ እምነቶች የሚከተሉትን አይነት ስርዓትና ጨዋነት ያላቸው አባት እንደሆኑ ደግሞ ይታወቃል። ስለዚህ በዚህ አይነት ደረጃ ላይ ጉዳታቸው በፈለገ ይሁን የፈለገ ይሁን በአንድ እግዚአብሔር የሚያምን ሰው የአንዱ ጉዳት የሌላው ጉዳት ሊሆን ይገባል። ስለዚህ ይሄ መልእክታቸው የብዙ ሰዎችን አንጀት ነው የነካው። በጣም ብዙ ሰዎች በዚህ ልባቸው እንደተነካ ማየትና ማሳየት ያስፈልጋል ማለት ነው። ወደ መጨረሻው መረጃ አልፋለሁ። በተለይም ዩክሬን ወደኋላ እያፈገፈገች ያለችበት ጥቃት እንደተከሰተ ማየት ይቻላል። በዚህም የተነሳ በጣም ድንጋጤ ተፈጥሯል። By the way ዜናዎቹም እንደሚያሳዩት "Ukraine retreats" ነው የሚለው። እዚህ ጋር እንደምታዩት "Ukraine retreats in the east as Russia pushes forward" ነው የሚለው። ራሻ እየገፋች እየመጣች ስለሆነ while US ally waits for aid፣ ኃይል ደግሞ እርዳታ እየፈለገ ያለበት ደረጃ ላይ ሩሲያ ገፍታ እያሳደደቻት መሆኗን፣ ዩክሬን ላይ ጥቃት እየመጣባት እንደሆነ፣ እስካሁንም እርዳታው በእጇ ባለመግባቱ የተነሳ ዋጋ እየከፈለች እንዳለች መረጃው የሚያሳይ ነው የሚሆነው። እንግዲህ እዚህ ጋር እንደሚያሳየው "Ukraine's outnumbered troops have been forced to retreat from three villages" በሚል ያሳያል። ሶስት ከተሞች እየሸሹ እንደሆነ ብሎ ያሳያል። From eastern front lines ብሎ ይላል። The country's top commander said Sunday as Russia forces push to break through its beleaguered defenses while Kiev waits for newly committed US military aid to arrive በሚል ይገልጻል። እንግዲህ የአሜሪካ እርዳታን በመጠበቅ ባለችበት በዚህ ሰዓት ላይ የሩሲያን ጦር ግፊት መቋቋም እንዳቃታት በግልጽ ዜናው ያሳያል። It was a rare admission from Ukraine's new commander in chief። የ rare admission ነው ወይም ደግሞ ብዙም የማይስተዋል እውቅና የተሰጠበት ንግግር እንደሆነ በዚህ ላይ በደንብ ያሳያል። And that his troops were not only struggling but that Russians were gaining the upper hand። ሩሲያውያን upper hand ኡን ወይም ደግሞ የጦር የበላይነቱን እያገኙ መሆኑን በተመለከተ በዩክሬን ደረጃ እየተሰጡ ካሉ እውቅናዎች ይሄኛው ብዙም ካልተስተዋሉት መካከል ይገኛል በሚል የዩክሬን መንግስት እንዲሁም ደግሞ commander in chief ኡ በደንብ ተናግረውታል። ስለዚህ ጉዳዮች ምንድን ናቸው ያሉት ብላችሁ ስትሉ አሁን ዓለም ቅርጿን በትክክል መስመር እያስያዘች እንደሆነ ማየትና ማስተዋል ያስፈልጋል። ያለንበት ጊዜ በጣም ከባድ ነው። በብዙ መልኩ ስናይና ስናስተውል ነገሮች እየሄዱ ያሉበትን አቅጣጫ ስንገመግም የዘመኑ ፍጻሜ ደውል እያቃጨለ ያለበት ጊዜ ነው። የዓለም ፖለቲካ ጥግ ጥጉን እየያዘ በሶስተኛው ዓለም ጦርነትን ቀስቅሶ ለማምጣት እየተጋ ያለበት ጊዜ ነው። ከወዲህ ደግሞ የተፈጥሮ አደጋዎች በእጅጉ ነገሮችን እያባባሱና እያጋጋሙ በየአካባቢው ላይ ከፍተኛ የሙቀት መጠን መጨመር፣ የውሃ መጥለቅለቅ አደጋ፣ ጎርፎች፣ ነውጥውታዎች በየስፍራው በአንድ ጊዜ ተከታትለው እየመጡ ያሉበት ጊዜ ነው። ይህን ተመልክቶ ጌታችን መድኃኒታችን ኢየሱስ ክርስቶስ የነገረን ግልጽ የሆነ ነገር አለ። በመጨረሻዎቹ ዘመናት ላይ ጊዜው ምን እንደሚመስል ንገረን ባሉት ሰዓት ላይ ምልክት ሲሰጣቸው ጊዜው አትፍሩ፣ ጊዜው ገና ነው ይልና እነዚህ ነገሮች ሲታዩ የምጥ ጣር መጀመሪያ መሆኑን ይነግራቸዋል። እኒህ ነገሮች ብሎ የገለጸላቸው መካከል አንዱ ከፍተኛ የውሃ መጥለቅለቅ አደጋዎች፣ የመሬት መናወጥ በየስፍራው መሆን፣ ጦርነት፣ የጦርንም ወሬ በየጊዜው እንደምንሰማ፣ እንደገና ደግሞ ህዝብ በህዝብ ላይ፣ መንግስት በመንግስት ላይ መረኳኮት በቃ ተከታትሎ ተከታትሎ ሲመጣ ቸነፈር ይለዋል። ለምሳሌ በበሽታና በድርቅ ምክንያት የሚመጡ ጉዳቶችን ሁሉ ጭምር ጌታችን በግልጽ ያሳያል ማለት ነው። እነዚህና መሰል ጉዳዮች ሲመጡ ነገሮች እየተከናወኑ ያሉበትን ርቀት መገምገምና ማየት ያስፈልጋል።
ዝም ብሎ እንደ ሞኝ አንኖርም፣ እንደ ነሆለል አንኖርም። ስለዚህ ያለንበት ዘመን ክፉ ነው። ውድ ቤተሰቦቼ ተግተን ልንጸልይ ይገባናል። ተግተን ልንኖር ይገባናል። ምንም ልንፈራ አይገባንም። እውቀት ፍርሃትን ትታደጋለች። በየዘመኑ የሚሆኑ ነገሮችን ማወቅ ነገ ሊመጣ ያለውን ነገር ተጠንቅቀን እንድንረዳ፣ እንድንታገል፣ እንድንበረታ ሁሉ ያስችለናል። በትክክለኛ የምነግራችሁ አሁንም ቢሆን ጊዜው ገና ነው። ነገር ግን አሁን ያለንበት የምጣር መጀመሪያ ላይ ነው። በምጣር መጀመሪያ ላይ የምናደርገው ዝግጅት ነገ ከነገ ወዲያን አሻግረን እንድንታደገው ያደርገናል። ሩቅ እንድናይ እንድናስተውል ያደርገናል። እንዳንፈራ እንዳንርበተበት ያደርገናል። ደግሞ ዛሬ ላይ የዘራነው ነገ የሚበቅለው። ስለዚህ ዛሬ ላይ ከፍርሃት ነፃ የሆነ፣ ነገ ከፍርሃት ነፃ የሆነ ሆኖ እንዲገኝልን ከፈለግን በመንፈሳዊ አእምሯችን መንፈሳዊ እውቀታችንን ልንጨምር ይገባናል። መስማት ከእምነት ነው፣ እምነትም ከመስማት እንደሆነ እግዚአብሔር በደንብ ይነግረናል። ያ ማለት በዚህ ዘመን ላይ ምንም እንደማንሆን፣ አምላካችን እንደሚያሻግረን፣ ኃይልና ጉልበት እንደምናገኝ፣ ልንርበተበት እንደማይገባን ቃለ እግዚአብሔር አጽንቶ ይነግረናል። ሁል ጊዜ ቅዱሱን የእግዚአብሔርን ንግግር ሀሳቦችን ስንሰማ የሚያጸኑን፣ የሚያበረቱን፣ ከገባንበት አዘቅት ነቅለው የሚያወጡን፣ እንዳንፈራ የሚያደርጉ ናቸው። እንዲሁም ደግሞ ተስፋ እንዲኖረን የሚያደርጉ ናቸው። ታላቁን ቅዱሳን መላእክት ሰማዕታት የሚኖሩበትን ታላቁን ሰማያዊት ኢየሩሳሌም መውረስ እንችል ዘንድ ነገሮች ሁሌ በየቀኑ በየሰዓቱ የሚሄዱበትን አቅጣጫ እንድንፈትሽ ሁል ጊዜ የነቃን ሆነን እንድንገኝ ያስፈልገናል ማለት ነው። ለዚህም ሣድስ ሚዲያ ተግቶ ሁል ጊዜ በማንቃት ይሰራል። አይዞ ዛሬም በርታ፣ አይዞሽ በርቺ፣ ዛሬም ይሄ ጊዜ ያልፋል። ልንፈራ አይገባንም። ኢትዮጵያ ላይ የሚመጡ ነገሮች፣ ሀገራችን ላይ እየሆኑ ያሉ ነገሮች በጠቅላላ በፍርሃት ሳይሆን በእምነት ልንሻገር የሚገባንን ነገር እንድናሰላስል ማነቃቃት ያስፈልጋል ማለት ነው። መንቃት ያስፈልጋል፣ መበርታት ያስፈልጋል። ውድ ቤተሰቦቼ በፍጹም እንዳትፈሩ፣ ይሄ ጊዜ ሁሉ ያልፋል። በፍጹም እንዳትርበተበቱ፣ ይሄ ጊዜ ያልፋል። ደግሞም እግዚአብሔር ለኢትዮጵያ ታላቅ ብርሃን ያመጣላታል። ደግሞም እንረጋጋለን፣ ደግሞም ኃይል እናገኛለን። ደግሞም እንደ ንስር ገና ኢትዮጵያ ተነስታ ወደ ላይ ትበራለች። ምክንያቱም በዚህ ዘመን ላይ ይሄ ሁሉ አማኝን ጥሎ እግዚአብሔር የትም ጥሎን አይሄድም። የትም ለጊዜው ዝም ብሎን ነው። ለጊዜው የምንገባበት መከራ ሁሉ ሲመጣ ጸጥ ብሎን እንድንመለከተው፣ ፈተናውን እንድናየው፣ እሱም ደግሞ እኛን እንዲያየን ፈንታ እየሰጠን ያለው። ስለዚህ ልንፈራ አይገባም። ለልጆቻችን ለቤተሰቦቻችን ልንተጋ ልንጸልይ ነው የሚገባን። አሁን ያለነው ሕማማት ላይ ነው። በሕማማት ደግሞ የጌታችን የመድኃኒታችን ኢየሱስ ክርስቶስን ሕማም እያስታወስን ጸሎትና ጾም የምናደርግበት ጊዜ ስለሆነ በዚህ ሰዓት ላይ ሁላችሁም የሣድስ ቤተሰቦች በጾም በጸሎት እንድትተጉ ጥሪዬን ማስተላለፍ እወዳለሁ። ያለውን መከራ ጊዜ ሁሉ እግዚአብሔር ያሻግረናል፣ እንበረታለን፣ እናልፋለን ብዬ በእጅጉ አምናለሁ። ወንድማችሁ ጋዜጠኛና መምህር ዐቢይ ይልማ እነዚህን ፕሮግራሞች አካፍያችኋለሁ። ድንቅ ጊዜ እንደሆነላችሁ እንዲሁም ደግሞ በጣም ጠቃሚ ነገር እንዳገኛችሁበት እርግጠኛ ነኝ። እውቀት ታላቁ እግዚአብሔርን ታከብራለች።
ሂሳልስ። ህሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።